ያበደው ጥብስ ይህን ይመስላል ቤተሰብ። Wow ነው፣ wow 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 wow! እዩ፣ በአረብ ቤት በመዳም ኩሽና እንደዛ አይነት ቆንጆ ያበደ ያበደ ማለት ነው። ያበደ ጥብስ ሰርቻለሁ ማለት ነው። ኑ እንብላ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳራ ዛኖ ቻናል ተከታታዮች እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ የክርስቶስ ሰላም ብዝት ይበላችሁ። ለቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ የደወል ምልክቱን መንካታችሁን አትርሱ። ቤተሰብ የሆናችሁ ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉ በጣም አመሰግናለሁ። እግዚአብሔር አክብርልኝ። እንዲሁም ደግሞ በ comment ሀሳብ አስተያየታችሁን አስቀምጡልኝ። ከረጅም ጊዜ ቆይታ በኋላ ቪዲዮ ይዤ መጥቻለሁኝ። ዛሬ ለሙከራ ነው የመጣሁትኝ። ያለሁት በማዳም ቤት ነው። ምን ልሰራ ነው? እዩት ማለት ነው። እዚህ የበግ ስጋ አለኝ ማለት ነው። እንደምታዩት አጥቤ አዘገጃጅቼ በዚህ መልኩ ቆርጬ አስቀምጨዋለሁኝ እንደምታዩት ማለት ነው። ምን ልሰራ ነው? እስኪ ዛሬ አስፈለገኝና እንጀራ order አድርጌያለሁ ነበረ። ቆይቻለሁ order አደረኩ። እንጀራ ፍሪጅ አድርጌው ነው እና እስኪ ጥብስ ዝም ብሎ ጥብስ አስፈለገኝና እንደ ሸክላ ጥብስ ምናምን ባይሆንም እስኪ ፍላጎቴንም ልሞክረው፣ በዛም እስኪ ጥብሱስ እንዴት ነው፣ ይወጣልኛል አይወጣልኝም ብዬ ነው እየሞከርኩት ያለሁት። ያምራል፣ ቆንጆ ነው አላችሁ። አብረን እናየዋለን አሰራሩን። ካማረ wow ትላላችሁ፣ ትቀጥላላችሁ በአሰራሩ ማለት ነው። እንግዲህ በራሴ ዝም ብሎ ተሞክሮ በአረብ ቤት ስለሆንኩ ያለሁት፣ በማዳም ኩሽና ነኝ ያለሁት እና እስኪ በምን መልኩ ልስራው፣ ፍላጎቴስ በምንድን ነው ብዬ በምን ለመስራት አስቤያለሁ መሰላችሁ? ያው እንደነገርኳችሁ ቆንጆ ስጋ፣ ይሄ ደግሞ ትናንት የመጣ የበግ ስጋ ነው እና አዲስ fresh ነው። የሚበቃኝን ያክል ከጓደኛዬ ጋር ስለሆንኩ የሚበቃኝን ያክል ስጋ አዘጋጅቻለሁ። እዚህ ደግሞ فلفل رومي፣ ቃሪያ፣ ቲማቲም፣ ነጭ ሽንኩርትም የሚፈልገውን ያክል ልጬ እንትን እላለሁኝ። ሽንኩርት፣ ዘንጅቢል፣ እዚህ ቅመም ደግሞ ቁንዶ በርበሬ፣ የከሙን powder እና የድንብላል powder፣ በርበሬ ትንሽ አደርግበታለሁ። እኔ ስላስፈለገኝ ነው ዛሬ ማለት ነው። ጨው፣ ከዛ ደግሞ ትንሽ የወይራ ዘይት ወይም ደግሞ ዘይት ዘይቱን አረግና ድብልቅልቅ አድርጌ መጀመሪያ ይህንን ስጋውን ከቅመሞች ጋር ምናምን ድብልቅልቅ አድርጌ አሽቼ ፍሪጅ አስቀምጠዋለሁ። ከዛ ደግሞ እነዚህ ቲማቲሜን፣ ሽንኩርት ምናምን ከታትፌ መልሰን እንገናኛለን ማለት ነው። አሁን ግን መጀመሪያ እንዴት እንደምለውሰው ላሳያችሁ። ጨንጓራዬን ስለሚያመኝ በርበሬ ብዙም አልጨምርበትም። ብቻ ግን የሆነ ሆምጠጥ ያለ ነገር ስላስፈለገኝ መጥቻለሁ ማለት ነው። ያው አንድ እጅ ደግሞ አይሰራም። እስማ ቤተሰብ፣ እንደምታዩት የሚበቃኝ በርበሬ ካረኩ በኋላ እዚህ የድንብላል powder አለኝ። የድንብላል powder ን አደርጋለሁ። እኔ ስለፈለግኩ ነው። የከሙን powder፣ ከዛ ቁንዶ በርበሬ powder ወይም ደግሞ በአረቦች فلفل أسود ይሉታል። በቃ ይህንን ብቻ አደርጋለሁ። ጨው እንዳላበዛ። ከዛ ደግሞ የወይራ ዘይቴን አደርጋለሁ እኔ ትንሽ፣ ምክንያቱም ቅመሞችን አብሮ ያዝ እንዳደረግልኝ ከስጋው ጋር ማለት ነው። ገና ልሞክረው ነው፣ አብረን ነው የምንሞክረው። ምን ከዚህ ቀደም እውነት ለመናገር ቋንጣ ያምራኛል። እስኪ በዚህ እኮ ይሄንን ቪዲዮ የምታዩ የቋንጣ አሰራር የምታውቁ እስኪ በ comment ጻፉልኝ። ቋንጣ በጣም እያማረኝ በጹጾኛል ደግሞ ማለት ነው። አያችሁ ሽታው wow እንዴት እንደሚጥም ሽታው። አያችሁ ቤተሰብ፣ ማርያም በጣም ነው የሚያምረው ሽታው። ስጋው እንዴት እንደምታዩ ቆንጅዬ ነው። በቃ እንደዚች አድርጌ ሸክላይን ግጥም ማድረግና በደንብ ነው የለወስኩትኝ። እዩት። ከዛ አሁን ይሄንን እዩት፣ በጣም ነው የሚያምረው ማርያም መልኩ እንደዚህ ከረክ በኋላ ያ ድስቴንም ሸክላ ናት። በቃ አሁን እችን ግጥም አድርጌ ፍሪጅ አኖራለሁኝ። አታክልቴን ደግሞ እነዚህን መቼም ከትፍ ላሳያችሁ አልላችሁም ታውቃላችሁ። ከታትፌ ለ30 ደቂቃ ፍሪጅ አስቀምጠዋለሁ። ከ30 ደቂቃ በኋላ እንገናኛለን። ቤተሰብ መልካም ቆይታ።
ቤተሰብ፣ እንደምታዩት የሚበቃኝን ያክል ነጭ ሽንኩርቱንም እንትኑንም ዝንጅብሉንም ቃሪያውንም፣ እዚህም ቃሪያ፣ እዚህ የፈረንጅ ቃሪያ ነው። የቲማቲሙንም አድርጊያለሁ። ይኸው ዶሮዬንም አንድ 30 ደቂቃ አይደለም፣ ስራ በጣም ስለበዛብኝ ማለት ነው፣ አንድ ሰዓት አቆይቼዋለሁኝ። እስኪ አብረን እንስራ። እዚህ ደግሞ ቅቤ አለኝ። የኔ ውድ ጓደኛ ከመጣችሁ ላይ ወስጄባት ማለት ነው። ላጥ አድርጌ ወሰድኩባት። በነገራችን ላይ እንደ እህቴ ስለማያት ነው እንጂ የሰው ነገር እኔ እንኳን አይደለም ዝም ብዬ ልወስድ ውሰጂኝ ሲሉኝ በጣም shame ይዘኛል። ግን እሷን እንደ ታላቅ እህቴ ስለማያት በቃ እንትን ነው፣ ውሰጂ ስትለኝ እምቢ አልላትም። ውስድ ነው ማድረገው እና ለራሷ አብራ ከመጣችው ቅቤ እንትን ወስጄባት ይኸው ቅቤ አለኝ። ቅቤን አሁን መጥበሻ ላይ አደርጋለሁ ማለት ነው። ተከታተሉ። ይኸው እዚህ መጥበሻ ይኸው ቅቤን መጥበሻ ላይ ካረኩ በኋላ ቤተሰብ ስጋዬን አረጋለሁ። ይኸው ስጋዬ እንደምታዩት ቤተሰብ እንደምታዩት በዚህ መልኩ እንትን እያለልኝ ነው። እንዲበስልልኝ ግን ያው ጥብስ በሸክላ በክሰል ነው ሀገራችን አይደለም፣ ቀስ ብሎ የሚጠበሰው። እኔም ስጋው እንዲበስልልኝ እሳቱን በጣም ቀንስና ቅንስ አድርጌ አበስለዋለሁ ማለት ነው ስጋውን። ከዛ ገጥመዋለሁ። ቤተሰብ፣ እንግዲህ እንደምታዩት ጥብሴ በዚህ ልክ ደርሶልኛል። እንደዚህ ከሆነ በኋላ እዚህ ሽንኩርት አለኝ፣ እንደምታዩት ሽንኩርቴ እናደርጋለን። ነጭ ሽንኩርትና ሽንኩርት ማለት ነው። አያችሁት? እንደዚህ ነው። የስጋ መጥበሻ የለኝም፣ ሰው ባለው ነው። እንደምታዩት እንግዲህ ከሽንኩርቱ ጋር ደግሞ እንደዚህ ጠበስ ጠበስ ካረኩት በኋላ ቲማቲሜን አደርጋለሁ። ቲማቲም አሁን እንግዲህ እንደዚህ ድብልቅልቅ አድርጌ አሁንም እገጥመዋለሁ ማለት ነው። ከቲማቲሙ ጋር ትንሽ በሰል እንዲልልኝ እፈልጋለሁ። Guys፣ ይኸው እንዳልኳችሁ አሁን እንግዲህ ይኸው እንትን እዚህም ደግሞ ቅቅል አለኝ። አሁን ለታ የሰራሁት ለሰዎች ለእኔ አይደለም፣ ከትናንት ወዲያ ነው የሰራሁት። አሞቂያ አብሬ አቀርበዋለሁ እና አሁን እገጥመዋለሁ ግጥም አድርጌ። ይኸው እንደዚህ ገጥሜዋለሁኝ አንድ 5 ደቂቃ። ከዛም በኋላ ቤተሰብ እንግዲህ እንደምታዩት በዚህ መልኩ ይኸው አያችሁ ሲበስል ብዙ የመሰለው ስጋ እንደዚህ ሙትት ብሏል ማለት ነው። ያው እንግዲህ ውሃ ጥብስ መረቅ ስለሌለው ይኸው ቃሪያዬን አሁን የመጨረሻው ቃሪያዬ ነው። ቃሪያዬን አረኩ ትላላችሁ። አሁን ቃሪያዬ ጋር ለብ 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 አደርጋለሁ። ይኸው እንግዲህ አሁን ጨርሻለሁ። ላቀርብ ነው ቤተሰብ። ይኸው እንግዲህ ጣሙንም ሁሉንም እንድሞክረው ነው። ገና አብረን ነው እናንተው ጋር ማየው ማለት ነው። እኔ አረብ ቤት ጥብስ ሰርቼ አላውቅም እውነት ለመናገር ማለት ነው። ቤተሰብ፣ ይኸው እንግዲህ እንጀራዬም እንደዚህ ቀርቧል። ይሄ ምን ይመስላችኋል? በእናታችሁ አገር ቤት የእንጀራ ፍትፍት በቃሪያ በምናምን እንትን ብላችሁ አታውቁም? ይሄው እንጀራ ፍትፍትም ሰርቻለሁ። ይሄ እንጀራ ፍትፍት ነው። ቃሪያ ምናምን አድርጌ ትንሽ በርበሬ አድርጌ ቡጭ ቡጭ ነው የሚባለው በእኛ ሀገር እና ቡጭ ቡጭ ማለት ነው። እዚህ ደግሞ ያት ወጣለች ቅቅል ወጥ ለሰዎች በሰዎች ምገልግል ነው የሚሉት። አሁን ለታ የሰራሁትን ለእነሱ። ያው እንግዲህ አሁን ጥብሴን ላርግ ማለት ነው። እዩ ቤተሰብ እንግዲህ እዩ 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 ሙያ ሲለካ ሳራ ጋር አይደል ጀንበሬ? አዎ በያ አዎ አትልም። እች ጓደኛ ያት እዚህ።
እውነት ነው። ኧረ እኔን አውጪኝ።
ለምንድን ነው እየበላሽ ምግቤን አዋትይም እንዴ? አታመሰግንም እንዴ? አትመሰክሪልኝም?
እውነት ነው፣ እውነት ነው
እኮ እንዴ።
እውነት ነው።
ይሄው ፍትፍቴም ጥብሴን ይኸው እንደዚህ እየተስጎለጎለ አሁን እነሱማ እየበሉ
ለመመስከር
አብረን ነው ይሰራ ግን የመጀመሪያ ጊዜ እንደሆነ ነግሬያቸዋለሁ ለእነሱም። ያው እንግዲህ እዚህ ለእኔ ምንድን ነው የሚባለው? ይሄ ፋንታ ነው አይደለ? ሰፈና በአረበኛ በኢትዮጵያ በእኛም እኔ ሰፈና ነው። እሷ ደግሞ እዚህ ኮካውን ገጨጭ አድርጋለች። ውዱ ኮካ ነው። እስቲ ተመልከቱት ይሄን የመሰለ ይሄው ድስታችንም እንደምታዩት wow እንዴት እንደሚያምር እስቲ እዩት፣ እስቲ እዩት። እና አስተያየታችሁን ሀሳባችሁን በ comment አስቀምጡልኝ። መልሰን በሌላ ቪዲዮ እስከምንገናኝ ወዳችኋለሁ፣ አከብራችኋለሁ። Bye bye ቤተሰብ። ዛሬው ያበደው ጥብስ ይህን ይመስላል ቤተሰብ። Wow ነው wow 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 wow። እዩ በአረብ ቤት በመዳም ኩሽና እንደዛ አይነት ቆንጆ ያበደ ያበደ ማለት ነው ያበደ ጥብስ ሰርቻለሁ ማለት ነው። ነው እንብላ።